አባቢ፣ ትናንት ያጋጠመኝን አንድ ነገር ልንገርህ። ለስራ ወጥቼ እያለ ትናንት ቡሄ ነበርና ሶስት ህፃናቶች ነበሩና ሶስቱም ቡሄ እየዘፈኑ ምን ነው እየዘመሩ ነው ምን ነው የሚባለው እያደረጉ ነበርና so ኑ በሉ አልኳቸው እና ስራ ላይ ነበርኩ። ከዛ ሁለቱም ሶስት ናቸው። ሁለቱ ይዘምራሉ። በቃ ቡሄ ምናምን እዛ ጭስ ይጨሳል ምናምን ነገር ይላል። አንደኛው ሶስቱም ይመታሉ ሆ ሆ ይላል እና ሁለቱ ብቻ ናቸው active። አንደኛው ዝም ብሎ ከኋላችሁ ሆ ሆ ነው የሚለው እና እስኪ አንተ ቀጥል፣ አንተ አውረድ አልኩት። ያኛው አወረደ፣ አሞጋገሰ። ቀጣይ አልኩት፣ ያኛው አሞጋገሰ። ቀጣይ ደግሞ እሺ አንተኛው ሶስተኛው አልኩት። እኔ አልችልም ብሎ ልጁ ዝም አለ። አይ አንተ እነሱ ብለዋል፣ አሁን አንተ ተረኛ ነህ አልኩት። ኧረ እኔ አልልም፣ እኔ አልችልም አለ። ከዛ በኋላ በቃ እሺ በቃ እንዳይሰማው ብዬ እሺ ችግር የለም አልኩ። አንድ ላይ ነው አልኳቸው። ካልኳቸው በኋላ ብሩን ሰጥቻቸው መርቆ ከሄዱ በኋላ ማለት ነው ልጁ ወደዛ ወጥቶ ያለቅሳል። ከዛ ልጆቹ ጓደኞች ያባብሉታል። ድንገት ስወጣ እያለቀሰ ነው። ምን ሆነ ነው? ከዛ ኧረ እኮ አይዞህ እኛም እኮ አንችልም፣ እኛም እኮ ዝም ብለን ነው የምንለው፣ እኛ የምንለው አትልም እንዴ አታልቅስ ምናምን ያባብሉታል። ደነገጥኩ። አባዬ ምን ሆነህ ነው? አታልቅስ፣ ምን ሆነህ ነው? ችግር የለውም እኮ አይዞህ አንተ ደግሞ ትችላለህ ምናምን አልኩና ልጁን አባበልኩት፣ ሳምኩት። ህፃን ነው፣ እድሜው እስከ 7 ዓመት ቢሆን ነው። እና እዛ ጋር ህፃኖች እንዳሉ እንደዛ ናቸው። So ይሄን ነገር ላይ ምን ተረዳው? አሁን በዚህ እድሜያችን 18፣ 20፣ 30 ከገባ በኋላ ሰው ፊት ቆመን የማውራት፣ ሀሳባችን የመግለጽ፣ እንደዚህ ብለን የሚሸጥ ነገር እንኳን ኖረን እንደዚህ ሰው ፊት ሄዶ ለመናገር፣ ቪዲዮ ቀርጾ እንደዚህ post ለማድረግ confidence ኡ ምናምን አይኖርም። እናንተ የሚመስላችሁ ከጊዜ በኋላ ምናምን ምናምን የመጣ ባህሪያችሁ ይመስላል። ያ አይ አሁን ይሄ ልጅ ይህን ነገር ስለማቅ ልጁ ያኔ ስሜቱ እንዳይሰማው ይጀባ ብዬ ስሜው እንደሚችል ነገር ያለፍኩት። ግን አሁን እናንተ ሰው ፊት ሄዳችሁ መናገር የማትችሉ ከሆነ፣ የምትሽኮረመሙ ከሆነ፣ በጣም ሼመኛ የምትሆነው አባቢ ለምን እንደሆነ ታውቃለህ? በልጅነት አስታውስ፣ ወደ ልጅነት ተመልሰህ በጣም የፈራበት፣ ከጓደኞች በታች እንደሆንክ የተሰማበት ቀን መቼ ነው? ለማውራት ስትል class ውስጥ ተጠይቀህ አስተማሪው ልትመልስ ስትል ሞራሉን ብሎ መልሶ ያውቃል? ዝም በል ምን ይላል? አየህ፣ ያኔ እንደማትችል እንደማይገባ አድርጎ እንደሰማ ይቀጥራል። ይህ ስሜት ያኔ ሕፃን ስለሆንክ ምን እንደሆነ ይሄ ነገር አታውቀውም። የሚሰማ ስሜት ሁሉ እውነት ይመስላል፣ ትሸከመዋለህ። ግን አሁን ቢሆን ኖሮ መጽሐፍ ታነባለህ፣ ቲክቶክ ታያለህ፣ ዩቱብ ታያለህ፣ እንዴት ማሸነፍ እንዳለብህ ትማርና ራስን ትገስጸዋለህ። ያኔ ግን አታውቀውም። ገባህ? ስለዚህ አሁን ያለብህ ጭንቀት፣ ፍርሃት፣ ሴት ጋር ሆኖ ሄዶ ለመቅረብ፣ ስራ ቦታ ሄደህ active ሆነ።